ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ አላችሁልኝ? የሆነች follower ኤ ናት ልጅቷ፣ duet ማድረግ አልቻልኩም፣ ዘግተዋለች። ግን ይሄ ቪዲዮ ደርሳታል። በጣም emotional ሆና እያለቀሰች እንደኔ በወንድማችሁ የተበደላችሁ አላችሁ፣ እንደኔ ለአንድ ወንድም ብላችሁ ሁሉንም ወንድሞቻችሁን የጠላችሁ ልጆች አላችሁ ምናምን ብላ በጣም እያለቀሰች አሳዘነችኝ በጣም። እና ሁሉም ወጥቶ ስላልተናገረ ነው እንጂ፣ ሁሉም ውስጡን ይሄ ነው ማንነቴ ብሎ ስላላጋራ ነው እንጂ ለሚዲያ የሁሉም በደል ነው ይሄ። እኔ ቢያንስ በጥቂቱ ሳስቀምጥላችሁ አረብ ሀገር ያሉ ሴቶች 85% ኡ በአክስት፣ በአጎት፣ በአባት፣ በእናት፣ በወንድም፣ በእህት፣ ቤተሰብ የኔ ሰው የምትለው በምታምነው የተከዳች የተጎዳች ሴት ናት በአብዛኛው ያለችው እንጂ አንድ አረብ ሀገር የምትሰራ ሴት በ6 ዓመት ውስጥ ምን የመሰለ ቪላ ቤት መስራት ትችላለች። መሬት ገዝታ ነው የምላችሁ። ምንም ወላሂ ለዚህም ነው የምላችሁ። ቤተሰብ ባትረዳ፣ ባል ጅኒ ጃንካ ልጆቼ ባትል፣ ራሷን ይዛ ራሷን በራሷ ማስተዳደር ከጀመረች አረብ ሀገር ቁጭ ብላ ብዙ ነገር ማድረግ ትችላለች ሴት ልጅ። ግን ከኋላ ያሉ ቁጫጮች ናቸው ወደ ታች የሚጎትቷት። Okay፣ ወደ ታች ተጎትታችሁ እኔ የራሴ live ላይ ገብቼ ብዙ ጊዜ እናገራለሁ። የራሴ ልንገራችሁ ከራሴ ተነስቼ ማለት ነው። Live ላይም ተናግሬያለሁ ከዚህ በፊት ከኢትዮጵያ እንደመጣሁ አካባቢ ማለት ነው። እኔ ኢትዮጵያ ገብቼ የሆነ መሬት ልገዛ ፈለግኩና አነጋግሬ ጨርሼ የተቀመጠ ብር ነበረኝ እኔ የማውቀው። ያን ብር ስጡኝ ስል ያ ብር የለም። መሬቱን ተነጋግሬ መጥቼ ምናምን ብያለሁ። ከዚህ ሄጄ በ5 ቀን ውስጥ ነው እንትን ያልኩት እና የለም። Serious በቃ እጄ ላይ ያለውን እና account ላይ ያለውን አውጥቼ ከፍዬ ዱባይ አልመለስም፣ አረብ ሀገር አልመለስም ያልኳት ሴትዮ እመለሳለሁ አልኩ። ለእልህ ስል ማለት ነው። ለእልህ ተመለስኩ። የምሬ ነው የምላችሁ ወላሂ ላዚም። እና ያን መሬት ግማሹን ከፍዬ ግማሽ በግማሽ still ነው እስከዛሬ እየከፈልኩኝ ነው። አልሐምዱሊላህ በዚህ ወር ነው የጨረስኩት ማለት ነው። አንዳንዴ ስትገፉ በጣም ያ ግፊት ወደ ጥሩ ነገር ካላመጣችሁ፣ በጣም ካላነቃቃችሁ፣ እልህኛ ካልሆናችሁ፣ በጣም ለመቀየር ያን ሰዎች በልጣችሁ ተገኝታችሁ ያ ሰዎች እንደዚህ አይነት ሰው ነበረች እንዴ እንድል ካላደረጋችሁ ያ የተገፋችሁ ነገር እናንተ ጭንቅላታችሁ ጤነኛ አይደለም። ወላሂ አንዳንዴ ስትገፉ ጥሩ ነው። አንቺ አረብ ሀገር ላይ ነው ያለሽው። አሁን አንቺ እድሜ ዘላለምሽን አረብ ሀገር ሰርተሽ ወንድምሽ አያድርጎና ብሞትና ከሞት መልሹ ብትባይ ትመልሻለሽ? አትመልሹ። ስለዚህ ያ ወንድምሽ ቢሞት እድሜ ዘላለምሽን እያለቀሽ እያልሽ ነው የምትኖሪው። በህይወት አለ። በህይወት እያለ ደግሞ ማንነትሽን ማሳየት ትችያለሽ። አረብ ሀገር ነው ያለሽው፣ እየሰራሽ ነው፣ እያገኘሽ ነው። አውቃለሁ፣ ቁስሉ ከባድ ነው። አታለቅሽም አይደለም፣ አይሰማሽም አይደለም፣ አትጎጂም አይደለም። በቤተሰብ በዘመድ በምታምኑት ሰው መከዳት በጣም ከባድ ነው። የህሊና ቁስሉ ግን ከዛ በኋላስ እንዲህ አንቺ እኮ ህይወትሽን አላጣሽም፣ እየሰራሽ ነው እማ። ያንቺን ህይወት ያጡ ስንት አካለ ጎደሎች አሉ። አንቺ ከአንቺ በታች ያሉትን ማየት አለብሽ። ከአንቺ በታች ያሉትን ስታይ በጣም confidence ይሰማሻል። እንዲህ አልሐምዱሊላህ ያለሽ ፈጣሪሽን ታመሰግኛለሽ ማለት ነው እና
ምናልባት ይሄ ነገር እኔም ብቻ ነው ወይስ እናንተም ላይ አለ? የሰው ልጅ የቸገረው ጊዜ በጣም ብዙ ነገር ብሎ ችግሩንም ተናግሮ አልቅሶ ምንም ብሎ ገንዘብ ይበደራል። ያ ሰውም የችግሩ ጊዜ ደርሶለት ችግር የለም ወንድሜ እህቴ ብሎ እንበዳደራል። ልክ ያ ችግር አልፎ ገንዘባችንን መልሱ በሚሉን ሰዓት ወይም ደግሞ ገንዘባችንን ስጡን በምንል ሰዓት በጣም ብዙዎች ይከፋቸዋል። ከዛም አልፎ ተርፎ ስድብ ሁሉ አለ። ስድብ ለምን ጠየቃችሁን ምናምን ማለት ነው። ምንድን ነው ነገሩ? እውነት እኔ በጣም እየተገረምኩ ነው። በተለይ አሁን አሁን ላይ የሚታየው እምነታችን በጣም ጎሏል፣ አጉድለናል። ሰው ለችግሬ የዋለልኝ ለችግሬ የደረሰልኝ ለምንድን ነው እንዴ? ይሄ እኮ ነውር ነው፣ ከባድ ነው። ብቻ እኔ ብቻ ወይስ እናንተም ጋር ይታያል? ሁሉ ነገር duet አድርጋችሁ መልሱ።